ሰላም ሰላም የጎት ስፖርት ቤተሰቦች፣ የሰዓቱን የሀገር ውስጥና የውጭ ስፖርታዊ መረጃዎች ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዛሬው መረጃችን ኢትዮጵያ የ2024ቱ የስፔን ቫሌንሺያ ማራቶን የተመለከተ መረጃ ትሰማላችሁ። ሌላኛው መረጃ ኢትዮጵያ አትሌቲክስ ፌዴሬሽን ከባድ ኃላፊነት ስለተሸከመው አትሌት የምንነግራችሁ ይኖራል። በሌላም በኩል ስለ ተወዳጁ እንግሊዝ ፕሪሚየር ሊግ አዳዲስ መረጃዎች ይዘናል። አብራችሁ እንድትቆዩ እንጋብዛለን። አብራችሁ ስትቆዩ ታዲያ ጎት ስፖርት like፣ share፣ subscribe እያደረጋችሁ እንድትቆዩ በአክብሮት እንጠይቃለን። ወደ ቀዳሚ መረጃችን ስናልፍ የምናገኘው ኢትዮጵያውያን የሚጠበቁበት የ2024 የስፔን ቫሌንሺያ ማራቶን ይሆናል። ኢትዮጵያን የሚጠበቁበት የቫሌንሺያ ማራቶን በነገው ዕለት ነው የሚካሄደው። በወንዶች የአሸናፊነቱን ግምት ለኢትዮጵያን አትሌቶች ተሰጥቷል። የባለፈው ዓመት ሻምፒዮናው ሲሳይ ለማ ቀዳሚ ግምት ወስዷል። የባለፈው ዓመት ውድድሩን 2 ሰዓት ከ01 ደቂቃ ከ48 ሰከንድ ነበር ያጠናቀቀው። ሰዓቱም የርቀቱ የዓለማችን የምንጊዜም ስድስተኛው ፈጣን ሰዓት ሆኖ ተመዝግቧል። ቫሌንሺያ ላይ ያስመዘገበው ድል ለኦሎምፒክ ያስመረጠው አትሌት ሲሳይ ለማ ልምምድ ላይ ያለ ህመም ተሰምቶት ነበር ወደ ፓሪስ መጓዝ ሳይችል የቀረው። ይሁን እንጂ እርሱን የተካው ታምራት ቶላ ብቸኛውን የኢትዮጵያን ወርቅ ሜዳሊያ ማምጣቱም ይታወሳል። የቦስተን ማራቶን አሸናፊ ሲሳይ ለማ የቦታውን ፈጣን ሰዓትና የራሱን ምርጥ ሰዓት ለማሻሻል እንደሚሮጥ ይጠበቃል። የኦሎምፒክ የዓለም ሻምፒዮናና የሀገር አቋራጭ የቀድሞ ንጉስ ቀነኒሳ በቀለ በእሁዱ የቫሌንሺያ ማራቶን ተሳታፊ ነው። የ42 ዓመቱ ቀነኒሳ በማራቶን ያስመዘገበው ፈጣን ሰዓት ከእኩዮቹ ጋር ሲነጻጸር ሪከርድ ሆኖ መመዝገቡም ይታወቃል። የባለፈው ዓመት የቫሌንሺያ ማራቶን በአራተኛነት ያጠናቀቀው ቀነኒሳ በቀለ ተጠብቋል። በነገው ዕለትም ውጤት ያመጣል ተብሎ። የዓለም የግማሽ ማራቶን አሸናፊው ኬንያዊ ሴባስቲያን ኮ የመጀመሪያው የማራቶን ውድድሩን ቫሌንሺያ ላይ ያደርጋል። ከዮሚፍ ቀጀልቻ ቀጥሎ የግማሽ ማራቶን ሁለተኛ ፈጣን ሰዓትን ያስመዘገበው ሰው የኢትዮጵያውያን አትሌቶች ዋነኛ ተፎካካሪ እንደሚሆንም ይጠበቃል። የቶኪዮ ማራቶኑን ሁለት ጊዜ ያሸነፈው ብርሃኑ ለገሰ ሌላው ተጠባቂ አትሌት ሲሆን በ2021 የበርሊን ማራቶን አሸናፊው የጉጂ ጎያ ዶላ፣ የፓሪስ ኦሎምፒክ ተሳታፊው ደረሳ ገለታ፣ አንዱ አለም በልሁ ሌሎች በውድድሩ የሚሳተፉ አትሌቶች ናቸው። በሴቶችም ቢሆን ኢትዮጵያውያን የሚጠበቁ ሲሆን መገርቱ አለሙ ቀዳሚዋ ናት። የባለፈው ዓመት አሸናፊዋ አማኔ በሪሶ በጉዳት ምክንያት ከውድድሩ ውጭ በመሆኗ መገርቱ ትኩረት አግኝታለች። በሁለት የለንደን ማራቶኖች ሁለተኛና ሶስተኛ ደረጃን ያገኘችው መገርቱ እሁድ ዕለት በሚደረገው የቫሌንሺያ ማራቶን ድል እንደሚቀናት ተስፋ ተሰጥቷል ማለት ነው። አሜሪካዊቷ ሳራ ሆሌ የቫሌንሺያ ማራቶንን ለማሸነፍ የተመልካችን ቀዳሚ ግምት ያገኘች አትሌት ናት። የ21ዱ በርሊን ማራቶን የብር ሜዳሊያ አሸናፊዋ ህይወት ገብረ ኪዳን፣ ጥሩዬ መስፍን፣ የ3000 ሜትር መሰናክል የኦሎምፒክ የብር ሜዳሊያ አሸናፊዋ ሶፊያ አሰፋን ጨምሮ በርካታ አትሌቶች በነገው ዕለት ረፋድ ላይ የቫሌንሺያ ማራቶን አትሌቲክስ ተመልካቹ የሚጠብቃቸው ሯጮች መሆናቸውን የዓለም አትሌቲክስ መረጃ ያመለክታል ማለት ነው። በተለይም ቀነኒሳ በቀለና ሲሳይ ለማ በስፔኗ የሳይንስና ጥበብ ከተማ ለክብረ ወሰን ይጠበቃሉ ማለት ነው። ኢትዮጵያውያን አትሌቶች በቫሌንሺያ ማራቶን የማሸነፍ ቅድመ ግምት ነው የተሰጣቸው። በተለይም ከጎርፍ አደጋ ሐዘን ያልተላቀቀችው ቫሌንሺያ በነገው ዕለት 44ኛውን ማራቶን ነው የምታስተናግደው። አሳዛኙ የጎርፍ አደጋ ከ200 በላይ ዜጎችን ሕይወት በቀጠፈበት ማግስት መካሄዱ ተቃውሞና ድጋፍ እያስተናገደ ይገኛል። ስፔናዊ አትሌት ፓው ጂስበርት በአደጋው ምክንያት በቂ ልምምድ ለማድረግ ጊዜ እንዳልነበረው ተናግሮ በዘንድሮ ውድድር ላይ እንደማይሳተፍ ገልጿል። የቫሌንሺያ ማራቶን አዘጋጆች ግን ውድድሩ በአደጋው ክፉኛ ለተጎዱ የከተማይቱ ኢኮኖሚ በቶሎ የማገገሚያ አቅም ይፈጥራል ብለዋል። ለውድድሩ 68% የሚሆነው ተሳታፊ ከሌላ ሀገር የሚመጣ መሆኑንም በመግለጽ በዘንድሮ የቫሌንሺያ ማራቶን በወንዶች ከ2 ሰዓት በ10 ደቂቃ በታች ያላቸው በርካታ አትሌቶች መሳተፋቸውንም ተከትሎ የዓለም ሪከርድ ጭምር ሊሰበርበት እንደሚችል ከወዲሁ ተገምቷል። በተለይም ኢትዮጵያውያን አትሌቶች ቅድመ ግምት ወስደዋል ማለት ነው። ወደ ሌላኛው መረጃችን አለፍን። የኢትዮጵያ አትሌቶች ማህበር አትሌት የማነ ጸጋዬን ፕሬዚዳንት አድርጎ መርጧል። አምስተኛው የኢትዮጵያ አትሌቶች ማህበር ጠቅላላ ጉባኤ አትሌት የማነ ጸጋዬን ፕሬዚዳንት አድርጎ መምረጡን በትላንትናው ዕለት ነው ይፋ የተደረገው። የአትሌቶች ማህበር ጠቅላላ ጉባኤ በአዲስ አበባ በመካሄድ ላይ ሲሆን ማህበሩ በጉባኤው ላይ የ2024 እስከ 2016 በጀት ዓመት የስራ አፈጻጸምና የፋይናንስ ሪፖርት እንደሚቀርብ ተገልጿል። ማህበሩ በተጨማሪም አዳዲስ የስራ አስፈጻሚ አባላትን የሚመርጥ ሲሆን በሂደቱም አትሌት የማነ ጸጋይን ፕሬዝዳንት አድርጎ መምረጡ ከአትሌቲክስ ፌዴሬሽን የተገኘው መረጃ ያመላክታል። የ39 ዓመቱ አትሌት የማነ ጸጋዬ በሯጭነት ዘመኑ ጠንካራ ከሚባሉ አትሌቶች መካከል አንዱ ነበር። 49 international ውድድሮችን ያደረገው የማነ ጸጋዬ ከ49 international ውድድሮቹ 33 ውድድሮችን ያደረገው በማራቶን ሲሆን በወቅቱም እጅግ ውጤታማ አትሌት ነበር። አራት ጊዜ ሀገሩን ወክሎ አንድ የብር ሜዳሊያ ለኢትዮጵያም አስገኝቷል። ወደ ውጪ መረጃችን ስናልፍ በዛሬው ዕለት ተጠባቂ የእንግሊዝ ፕሪሚየር ሊግ ውድድሮች ቀጥለው ይከናወናሉ። በዛሬው ዕለት 12 ሰዓት ላይ ሲል ብሬንትፎርድ ከሌስተር፣ ክሪስታል ፓላስ ከኒውካስትል፣ ኖቲንግሃም ፎረስት ከኢፕስዊች ታውን፣ ወልቭስ ከቦርንማውዝ የሚያደርጉት ጨዋታዎች ይጠበቃሉ። ምሽት 2 ሰዓት ተኩል ላይም ተጠባቂው የዌስትሃም እና አርሰናል ጨዋታ የሚከናወን ሲሆን በነገው ዕለትም ተጠባቂው የእንግሊዝ ፕሪሚየር ሊግ ጨዋታዎች ሲቀጥሉ እጅግ ተወዳጅ ውድድሮችም ይገኙበታል። 10 ሰዓት ተኩል ላይ ቸልሲ ከአስቶን ቪላ የሚገናኙ ሲሆን ማንቸስተር ዩናይትድ ከኤቨርተን እንደዚሁ ሌላኛው ተጠባቂ ውድድር ነው። ቶትናምም በተመሳሳይ ሰዓት ከፉልሃም ጋር የሚያደርገውን ጨዋታ ይጠበቃል። የሳምንቱ እጅግ አጓጊ ጨዋታ ደግሞ የሚካሄደው 1 ሰዓት ላይ ነው። ሊቨርፑል ከማንቸስተር ሲቲ የሚገናኙበት ጨዋታ በርካቶች በጉጉት የሚጠብቁት ውድድር ሆኗል። በአንድ በኩል ሊቨርፑል መሪነቱን ለማስጠበቅ ተከታዩን ማንቸስተር ሲቲ ነው የሚገጥመው። በሁለቱ ክለቦች መካከል ያለው ነጥብ ወይ በጣም የሚሰፋበት ካልሆነም ደግሞ የሚጠብበት እድል የሚፈጥር ጨዋታ ነው። በእርግጥ ጋርዲዮላ ከማንቸስተር ሲቲ ጋር ተከታታይ ሽንፈትን እያስተናገደ ከነበረበትና በተለይ ከሮብ ዕለት የሻምፒዮንስ ሊግ አስደናቂ ምሽት በኋላ ነው ሊቨርፑልን የሚያገኘው። በነገው ዕለትስ ውጤቱን የመቀልበስ ምን ያህል አቅም አለው የሚለውን አብረን የምናየው ነው የሚሆነው። በሌላ በኩል ማንቸስተር ዩናይትድ በሜዳው የሚያደርገው ጨዋታ ተጠባቂ አዲሱ አሰልጣኝ ከክለቡ ተጫዋቾች ጋር የሚኖረው ሶስተኛ ጨዋታ ነው። በዚህ ጨዋታ እንግዲህ ማንቸስተር አሸናፊነቱን አስቀጥሎ ወጥ የሆነ አጨዋወት ስልት ለማግኘት ትግል ላይ እንዳለ ይታወቃልና በሜዳው የሚያደርገውም ጨዋታ ይህንን ወጥነቱን ለማስቀጠል ምን አይነት ፋይዳ ይኖረዋል የሚለውም አሰልጣኙም ጨዋታውም እንግዲህ በጉጉት የሚጠበቅ። በሌላም በኩል ማንቸስተር ሲቲ እና ሊቨርፑል መገናኘታቸውን ተከትሎ አርሰናል ወደ መሪዎቹ ለመጠጋት ትልቅ እድል ያለበትን ጨዋታ ከዌስትሃም ጋር ዛሬ 2 ሰዓት ተኩል ምሽት ላይ ያደርጋል ማለት ነው። እነዚህ ተጠባቂዎች ከእንግሊዝ ፕሪሚየር ሊግ ውጪ ባርሴሎና በሜዳው ላስ ፓልማስን በስፔን ላሊጋ የሚያስተናግድበት ጨዋታ ሌላኛው ተጠባቂ ጨዋታ ነው። ምክንያቱም ዛሬ ነጥብ የሚጥል ወይ ሽንፈት የሚያጋጥመው ከሆነ እና ሪያል ማድሪድ ቀጣዩን ጨዋታ የሚያሸንፍ ከሆነ በሁለቱ ክለቦች መካከል ያለው ልዩነት እጅግ ይጠባል። ስለዚህ የሁለቱም አንጋፋ ክለቦች ፉክክር አጓጊነቱን ይቀጥላል ማለት ነው። በጣሊያን ሴሪያ ሚላን ከኢምፖሊ የሚያደርገው ጨዋታ ይጠበቃል። በቡንደስሊጋ በተለይ ዶርትመንድ በባየር ሙኒክ፣ ዶርትመንድ በሜዳው ባየር ሙኒክን የሚያስተናግድበት ጨዋታም ሌላኛው ተጠባቂ ጨዋታ ነው። ተደራራቢ ጨዋታዎችን እያስተናገዱ ያሉ የአውሮፓ ክለቦች እንግዲህ ቅዳሜና እሁድም ውድድሮቻቸውን ካጠናቀቁ በኋላ ከቀናት በኋላ ማክሰኞና አሮብም ወደ መደበኛ ውድድሮች ነው የሚመለሱት ማለት ነው። በዚህ መሰረት እንግሊዝ ፕሪሚየር ሊግ ማክሰኞ ሲመለስ ኢፕስዊች ታውን ከክሪስታል ፓላስ፣ ሌስተር ሲቲን ከዌስትሃም ድጋሚ የሚያገናኝ ነው የሚሆነው። በሮብ ዕለትም እንግሊዝ ፕሪሚየር ሊግ ሲቀጥል ደግሞ እጅግ ተጠባቂውን ጨዋታ የምናይበት ነው የሚሆነው። አርሰናል ከማንቸስተር ዩናይትድን የሚገናኙበት ጨዋታ 5 ሰዓት ከሩብ ላይ ነው የሚገናኙት። ሮብ በተመሳሳይ ማንቸስተር ሲቲ በሜዳው ኖቲንግሃም ፎረስትን ያስተናግዳል። ሊቨርፑል ከሜዳ ውጭ ኒውካስትል ሜዳ ሄዶ ይጫወታል። ኤቨርተን ከወልቭስ፣ ሳውዝሃምፕተን ከቼልሲ እንደዚሁም አስቶን ቪላ በሜዳው ብሬንትፎርድን የሚያስተናግድበት ጨዋታ እጅግ ተጠባቂ ውድድሮች ናቸው። ውድድር ሐሙስ ዕለትም ይቀጥላል። ፉላም ከብራይተን፣ ቦርንማውዝ ከቶተንሃም የሚገናኙበት ውድድር ይቀጥላል። በተመሳሳይ ፕሪሚየር ሊግ እንግዲህ ለተጫዋቾቹ ምንም እረፍት እየሰጠ አይመስልም። ቅዳሜ ዕለትም በድጋሚ ወደ ውድድር ነው የሚመለሱ። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቻችንን ለሌሎች እንዲደርሱ በድጋሚ like፣ share፣ subscribe እንድታደርጉ እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን። ሰላም።